Hello, hello guys. Today I'm going to present you some issues related to public service. As we all know from our experience as well as from different literatures, there are some competency requirements in any field of studies. Likewise, the public service has also requirements that every employee is expected to be equipped with. When we translate this issue into Amharic, we can say that የመንግስት ሰራተኛ ዋና ብቃቶች፣ የሚያስፈልጉ ብቃቶች አሉ። ማንኛውም የመንግስት ሰራተኛ፣ as you see here, it is mandatory to be well rounded in these core competencies ወይም እነዚህ የሚያስፈልጉ ብቃቶች ላይ የተሟላ መሆን አስፈላጊ ነው። በዚህም መሰረት እነዚህ ብቃቶች ወይም competencies have some sort of frameworks በምን area ላይ ትኩረት ያደርጋሉ። አንደኛ comprehensive፣ ብዙ ነገሮችን የሚያካትቱ መሆን አለባቸው። ሁለተኛው interconnected ምን ማለት ነው? በራሳቸው ግንጥል ወይም የተለዩ ወይም ብቸኛ ሀሳቦችን ወይም ጽንሰ ሀሳቦችን ብቻ መያዝ የለባቸውም። ከሌሎች ጋር የተሳሰሩ መሆን አለባቸው። ሶስተኛው continuous development፣ ይህ ማለት ነው ቀጣይነት ያለው ራስን ማሻሻል፣ መማር፣ መሰልጠን፣ የ online source ኦችን መጠቀም የሚጠይቁ ናቸው። ሌላኛው ደግሞ ከ leadership ጋር ወይም ከስነ አመራር ጋር የተያያዙ ብቃቶች አሉ። አንደኛ ስትራቴጂካዊ አስተሳሰብ፣ strategic ተኮር መሆን ያስፈልጋል። Inspirational influence ም ያስፈልጋል። ምን ማለት ነው? Leaders የሚታወቁት ብዙ ጊዜ inspirational ሲሆኑ ነው። ስለዚህ inspire ማለት በማነቃቃት መምራት ማለት ነው። በማስገደድ ሳይሆን እንደ management procedural ወይም direction oriented ሳይሆን በማነቃቃት ተከታዮቻቸውን በማነቃቃት ወደ ስራ እንዲገቡ ማድረግ ማለት ነው። ሶስተኛው decisive action ነው። ተገቢ ውሳኔ ማሳለፍ። ተገቢ ውሳኔ ማሳለፍ ምን ማለት ነው? መሰረት የሚያደርገው ጊዜውን የጠበቀ እና well informed፣ በቂ ማስረጃ ላይ የተመሰረተ ማለት ነው። እዚህ ጋር informed ቢልም evidence ለማለት ነው። ሌላኛው የብቃት አይነቶች የተግባቦት ብቃቶች ናቸው። These competencies also divided into four. One is collaboration, the second is emotional intelligence, third is relationship building, and the fourth one is competence resolution. Collaboration በተግባቦት መስራት ነው። ሁላችንም እንደምናውቀው የመንግስት ስራ የአንድ ሰው የግል ጥረት ብቻ አይደለም፣ ከሌሎች ጋር ተግባብቶ መስራትን የሚጠይቅ ነው። Emotional intelligence፣ የስሜት ልህቀትንም ያስፈልጋል። አንደኛ ሁላችንም emotion አለን። ስለዚህ የሌላውን ስሜት መረዳት በተቻለ መጠን የራስንም ስሜት ደግሞ መግራት ያስፈልጋል ማለት ነው። ስለዚህ ሶስተኛው ደግሞ ጓደኝነት መመስረት ነው። ምክንያቱም ብዙ ጊዜ ይሄ relationship ን establish ማድረግ ራሱ ከባድ ነገር ነው። ይሄ በማንኛውም ህይወትም የሚጠበቅ ነው። And the last one is conflict resolution ማለት ነው። Conflict is inevitable ምን ማለት ነው? Conflict በቃ ይሄ natural ነው። የትም ህይወት መስክ ውስጥ የሚያጋጥም ነገር ነው። እሱን ደግሞ በአግባቡ manage ማድረግ መፍታት ያስፈልጋል። አራተኛው analytical and problem solving competency፣ ችግር ፈቺነትና ችግሩን ስንፈታ ደግሞ ትንተናን መሰረት ያደረገ ችግር ፈቺነት፣ data driven insight፣ data መርመ መረጃዎች ማስረጃዎች ላይ መሰረት ማድረግ ያስፈልጋል። ዝም ብለን በግዴለሽ መሆን የለብንም ወይም በዘፈቀደ መሰራት የለበትም።
ሁለተኛው critical thinking ነው። ከፍተኛ ችግሮች ቢያጋጥሙ ራሱ በትክክል ችግሮቹን ለመረዳት መሞከር፣ ከዛ በኋላ እንዴት አድርገን እንፍታቸው ብለን ማሰብ። መጨረሻው ደግሞ creative problem solving፣ ችግርን በፈጠራ መፍታት ነው። ምክንያቱም ሁል ጊዜ በተለመደው መንገድ ብቻ አይደለም መሆን ያለበትም። ስለዚህ developing innovative and practical solution፣ ይሄ ምናልባት ቅድም ካልነው collaboration ጋር የሚያያዝ ነው። በዋናነት ግን communication የሚለው ላይ ትኩረት ብናደርግ ቆንጆ ነው። አንደኛ communication ላይ ውጤታማ የሀሳብ ገለጻ ያስፈልጋል። ሀሳባችን ውጤታማ በሆነ መንገድ መግለጽ ያስፈልጋል። ሁለተኛ ንቁ አድማጭ መሆን። ብዙ ጊዜ ብዙዎቻችን የምናዳምጠው መልስ እያዘጋጀን ነው። እሱ ግን መሆን የለበትም። ስናዳምጥ የሌሎቹን ተናጋሪዎችን ፍላጎትን ለመረዳት በመሞከር ቢሆን ጥሩ ተግባቦት ይፈጠራል። ሶስተኛው ደግሞ ማስተባበር የቡድን ስራ ነው። በቃ በጋራ መስራት ላይ ትኩረት ቢደረግ መልካም ነው። መጨረሻዎቹ ethical and integrity competencies የሚባሉ አሉ። እነዚህ በዋናነት ትኩረታቸው accountability ወይም ተጠያቂነት፣ ሁለተኛ ተጠያቂነት ብዙ ጊዜ ከ responsibility ጋር ይያያዛል። ኃላፊነት ይሰጠናል። እሱን ደግሞ መሰረት አድርገን በምናደርገው በምንሰራው ስራና በምንወስነው ውሳኔ ተጠያቂነትም አብሮ ተያይዞ ይመጣል ማለት ነው። Transparency ወይም ግልጽነት፣ commitment to open and honest communication ማለት ነው። በቃ ግልጽ መሆን፣ በቃ እዚህ ጋር ግልጽ የሆነ አሰራር መከተል የግድ ነው። እዛ አለማዳላት፣ በተቻለ መጠን በማንኛውም ሁኔታ ለዜጎች ማዳላት አይጠበቅብንም። ሚዛናዊ እይታ ሊኖር ይገባል። ከዛ መጨረሻው ምግባረ ምስጉን መሆን፣ professionalism ምን ማለት ነው? የመስሪያ ቤቱን የሀገሪቷን ሕጎች ማክበር ያስፈልጋል። ከሞላ ጎደል ይሄ ነው ለዛሬ ያለን። አመሰግናለሁ።